ሄዶ ተቀምጦ መሄድ ያልቻሉ ልጆች አሉ። ከቤተሰብ ጋር የሚኖሩ አሉ አይደለ? እሷ በፊት የከፈልሽው ዋጋ ሳይሆን አሁን ያለሽበት ደረጃ ምን አላት ነው አሁን የሚሉት። ምን አለሽ ምን አላት ነው ክብር። ሰው ራሱ ሰው እንደዛ ነው። እና ቢያንስ ትንሽ ትንሽ እንትናችሁን እንኳ እንትን ለማለት ሞራል የላችሁም። ሞራል ሊኖርሽ አይችልም። ትታመሚያለሽ፣ ህመም ይኖራል፣ ያበሳጭሻል። እንደገና ምን ይመረጣል? እንደገና ስደት፣ እንደገና ወደ መሰደድ የት ይሻላል? እንግዲህ በቀሪው እድሜያችን እንኳ ማለት ነው የት ይሻላል ብለሽ ያ ነው በቃ መጨረሻው ይህ ነው የኛ እውነት። እንደ ከሌ እኮ ምናምን የሆነ ደግሞ ወሬ ሲያወሩ እንዴ ከሌ የሰራችው ቤት ስማ ምናምን፣ ከዛ አንቺ ከእሱ ጋር አንቺ የሰራሽው ቤት እና የዛን ደግሞ እነሱ ሲያወሩ ስታነጻጽር ያምሻል። ለምን እንዴት ለምን አልሆነም? የሆነ ነገር በቃ ያማችኋል። እውነቴን ነው። ሄዳችሁ ካላያችሁት የኔ ማውራት ለእናንተ ትርጉም የለውም። የኔ ህመም ሰርግ መደገስ ይችላል። አይ ሰው ይከብዳል፣ በጣም ይከብዳችኋል። ሰው በጣም ከባድ ነው እና አወቁበት። አሁን አብዛኛ ልጆች አላችሁ፣ ገና እንትን ያላለችሁ ልጆች አላችሁ እና አወቁበት። በቃ እውነት አወቁበት። ገንዘብ ለመያዝ ሞክሩ ሞክሩ፣ ከምር save ለማድረግ ሞክሩ። ለሁሉም ለሁሉም እንትን አትበሉና ቢያንስ እውነት ግን በጣም ነው የሚያሳዝነው ያለው ነገር። ዝም ብሎ የቆመ ቤት አለ። አሁን ዝም ብሎ ምንም ላይ ሄደው የጣሉላችሁ አሉ።
ሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ ቅድስት እህታችን እንደሰማችኋት ያው አረብ ሀገር ኑሮ ስንሄድ የዛ ከሰዎች ጋር መስማማት አንችልም፣ ከቤተሰብ ጋር መስማማት አንችልም። የሆነ ነገር ከሌሉ ምን ሰርታ ነው ምናምን ይላሉ እያለች ነው። ይሄ የታወቀ ነው ልጆች፣ ወላሂ ሀገርም ሄደን ሳናየው እኛ ሄደን ያላየነውም ሳናየውም በፊት ይሄንን ማወቅ ግድ ይለናል ማለት ነው። እንደዛ አርጋ ከልጅ እንደዚህ ብላ እንደዛ አርጋ እሷ ምን ሰራች ነው የሚባለው እንጂ ኧረ ለእኛ እንደዚህ ያደረገች ለእኛ የኖረች ለእኛ ነው የኖረችው ለቤተሰብ ነው የኖረችው ማንም አይደለም። እውነቴን ነው ማንም ማለት ነው። ራሳችን ቤተሰብ ቢሆኑ በቃ ኧረ እነሱ እሷ እኮ ለእኛ ነው እንደዚህ ስታደርግልን ነው የኖረችው እና ይከፋታል፣ እንደዛ እንበላት አይምሮ ይጎዳል የሚል ማንም የለም። ይሄን ማወቅ አለባችሁ ማለት ነው። ሌላው ምንድን ነው እና አሁን እና ደግሞ አሁን ያው ሳውዲ አረቢያ ያሉ እህቶቻችን ወደ ሀገር ሊሄዱ መሰለኝ እና ምን ለማለት ፈልጌ ነው፣ አንደኛ ሳውዲ አረቢያ፣ አንደኛ ደግሞ እኛ ማለት ነው እውነት ለመናገር እኛ ወደዚህ ሀገር ስንመጣ የሆነ አላማ አለን ማለት ነው። አላማ አለን። አላማችንን አሳክተን ያው አላማችንን አሳክተን ወደ ትዳር ብንሄድ ልጆች ብንወልድ ያኔ ለእኛም ለሀገር ስንገባ አንቸገርም። ያው እንደዛ ይመስለኛል እንደ እኔ ማለት ነው። በእርግጥ ሳኡዲ አረቢያ ማለት በጣም ሁለተኛ ሀገራችን ናት ለእኛ ማለት ነው። እዚሁ ሁኜ የምቀናባት ናት። ለምን አረቦቹ ጥሩ ሰዎች ናቸው። ልጅ ይዞ መስራት ይቻላል። ያኔ ልጅ ይዞ ነው አሁን እንግዲህ እንደምታዋቸው እነዚህ እህቶቻችን ልጅ ይዘው ነው እየሰሩ ያሉት ማለት ነው። ልጅ ይዘው እየሰሩ ኑሮ ነው እንግዲህ እነዚህ አሁን ወደ ሀገር ሊሄዱ ኤምባሲ ነው ያሉት ያኔ እና በቃ አረቦቹ ይሄ ምንድነው የአረቦችን ጥሩነት ደግነት ያሳያል። ልጅ ይዞ የሚያሰራ ማለት ነው። እና ደግሞ ያው የኛ ሀገር የሀበሻ ሴት ጠንካራ ናት። ልጅ ይዞ መስራት አረብ ቤት ታውቁታላችሁ፣ የአረብን ስራ ማለት ነው። እንዴት ለአንድ ሰው እንኳን አይቻልም። እንኳን ልጅ ተይዞ ልጅ አለቀሰብኝ ልጁ እንደዚህ ያለብኝ ያልሽ እንደገና በጎን እና እህቶቻችንም አለማድነቅ አይቻልም። ግን ደግሞ ስንመጣ በቃ በፕሮግራም ቢሆን ማለት ነው። በፕሮግራም ቢሆን ይህን ነገር አሳክተን ይህን ለራሳችን ብለን የምንለው ኑሮውን ልጅ ብንወልድ ትዳር ብንይዝ ጥሩ ነው። ለምን መልሰን ደግሞ ሀገር ሄደን ችግር ውስጥ እንደገና መልሶ ስደት ስለሆነ ማለት ነው። እና አንዳንዴ ደግሞ በቲክቶክ እያየሁ ነበር አንዳንድ comment ኦች እና የሳኡዲ ሴቶች ከየት እያመጡት ነው ምናምን የሚሉ አሉ ማለት ነው። ያው እየገቡ ነው። እውነት ለመናገር የሳኡዲ አረቢያ እኮ ይታወቃል በብዛት እንዳለ ግማሹ ሕዝብ ሳኡዲ ነው ያለው ማለት ይቻላል። ያኔ ሴቱም ወንዱም በባህር ይመጣል እና ያው እያገቡ የሀገሮቻቸው ልጆች እያገቡ እየወለዱ ነው ያኔ እንጂ ዝም ብለው በሀራም ነገር ምናምን አይደለም። በነገራችን ላይ ልጅ የሚያመጡት ማለት ነው። እና ግን ሁሉም ነገር ደስ የሚለው አላማ ተሳካ ያሰብነው ያኔ ሙሉ በሙሉ አይሳካም። የተወሰነ እንኳ ከተሳካ በኋላ አግብቶ መውለድን የሚያክል ነገር የለም። ልጅን የሚያክል ነገር የለም። ያው ገንዘብ ምኑ ምኑ ሁሉ አላቂ ነው። ቢሆንም ግን ትንሽ መያዙ ደግሞ አይከፋም። ያኔ ራስን መቻሉ ማለት ነው። ሌላ ስደት መልሰን እንዳናይ እንግዲህ እነዚህ እህቶቻችን የኤምባሲ እየተጠባበቁ መሰለኝ እንግዲህ ወደ ሀገራቸው ሊሄዱ፣ አላህ ይገዛቸው።
የዳዊት ጽጌ ኮንሰርት አንድ የነጻነት ታጋይ ነኝ ከሚል አካል እንደዚህ አይነት ንግግር አይጠበቅም። ምክንያቱም ዜጎች የፈለጉትን መደገፍ አለመደገፍ መብት አላቸው። ለዜጎች ነጻነት የቆመ አካል ደግሞ ዜጎችን መብት መንፈግ አይችልም። ዘፋኞች መዝፈን ስራቸው ነው። ዘፍነው ነው የሚበሉት፣ ዘፍነው ነው የሚኖሩት። እኛ ዘፈን ስንደሰት ስንዝናና ልንሰማው ልንጨፍርበት እንችላለን። ዘፋኞች ግን ዘፍነው ገንዘብ ማግኛ ህይወታቸውን መምሪያ ነው። አንድ ሰው ደግሞ ህይወትህን አትምራ፣ ህይወትህን አትኑር፣ አትስራ ማለት ይህ ኢፍትሐዊ ድርጊት ነው እና ከአንድ ታጋይ እንደዚህ አይነት ንግግር ፈጽሞ አልጠብቅም። መዝፈን ምን ማለት መብት ነው። የሰው ልጅ ደግሞ ትግልን ባመነበት መልኩ መደገፍ መብቱ ነው። 10 ጊዜ ለክተህ አንድ ጊዜ ቁረጥ ይባላል። 10 ጊዜ አስበህ አንድ ጊዜ ተናገር። አንድ ወታችሁ የምሰነዝሩት ሀሳብ ነጥብ ሊያስጥል ስለሚችል እባካችሁን የምትናገሩትን ነገር አስባችሁ ተናገሩ። የትኛውም ሰው ትግልን የመደገፍ ያለመደገፍ መብት አለው። ሁሉም ሰው ሕሊናው ባዘዘው መልኩ ነው የሚጓዘው። ማንም ሰው የፈለገውን ህይወት የመኖር መብት አለው። የዜጎችን ነፃነት ሊያስከብር ወጥቶ ዜጎችን መጨቆን፣ ዜጎችን መተቸት አግባብ አይደለምና እባካችሁን ለምትናገሩት ነገር ነጥብ እንዳያስጥል እየተጠነቀቃችሁ አውሩ። ዳዊት ጽጌ መዝፈን መብቱ ነው። የፈለገው ሰው ደግሞ መታገል መብቱ ነው።